ሰላም የአዳችው ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው አዲስ ቪዲዮ ይዘን መጥተናል። ስለ PowerPoint እናወራለን። ስለ PowerPoint እናወራለን። ይህ PowerPoint የምንለው 365 የሚባለውን PowerPoint ነው የምንጠቀመው። ብዙ ዝርዝር ነገሮችን እናያለን። አንድ ሰው ለመመረቂያ ጽሑፍ ሊሆን ይችላል፣ የተለያዩ ፕሮጀክቶችን ነድፎ ለታዳሚያን ሊያቀርብ ሊሆን ይችላል። እነዚህን ነገሮች ከመስራቱ በፊት በመጀመሪያ PowerPoint ን ወይም ደግሞ PowerPoint ተጠቅሞ presentation ማዘጋጀት አለበት። ይህን presentation እንዴት አድርጎ ማዘጋጀት እንደሚችል እናያለን ማለት ነው። እናያለን ማለት ነው። በሚገባ እስከ መጨረሻው ተከታተሉ። Subscribe ማድረግውን እንዳይረሱ። Subscribe ያደረጋችሁ like፣ share በማድረግ ሌሎች ማጋራትዎን እንዳይዘነጉ። ወደ ጉዳያችን እንገባለን። እንደ ሌሎች ሶፍትዌሮች PowerPoint ወይም ደግሞ Microsoft Office የሚባሉ ሶፍትዌሮችን download አድርገን install ካደረግን በኋላ ኮምፒውተራችን ላይ እንደ ሌሎች ሶፍትዌሮች background ላይ ወይም ይሄ desktop የምንለው ላይ አይመጡም። ስለዚህ የምናገኛቸው እዚህ ታች ላይ all program በመግባት እዚህ ጋር በመፈለግ፣ ለምሳሌ Word አለ፣ እዚህ ጋር በመፈለግ PowerPoint የሚል ፈልገን ማግኘት እንችላለን ማለት ነው። ማግኘት እንችላለን ማለት ነው። ከዚህ ውጭ እዚህ እንደምታየው search ማድረጊያው ላይ እዚህ ጋር PowerPoint ብለን እንጽፋለን ማለት ነው። እንደምታዩት እዚህ ጋር PowerPoint ላይ እዚህ ጋር click ማድረግ እንችላለን። ከዚህም በተጨማሪ ደግሞ እዚህ ጋር እንደምታዩት PowerPoint ብለን ስንጽፍለት ራሱ ያመጣልናል ማለት ነው። PowerPoint ብለን ስንጽፍለት ያመጣልናል ማለት ነው። በዚህ መልኩ PowerPoint ን መክፈት እንችላለን ማለት ነው። መክፈት እንችላለን ማለት ነው። መክፈት እንችላለን ማለት ነው። PowerPoint ኣችን ይኸው በሚገባ ከፍቷል ማለት ነው። ከፍቷል ማለት ነው። በቀጣይ እንደዚሁ ገብተን እዚህ search ማድረጊያ ቦታ ላይ እዚህ ጋር search ከምናደርግ፣ እዚህ search ማድረጊያ ቦታ search ከምናደርግ ይችኛዋን ራሷን እዚህ ከታች pin አድርገን እናስቀምጣት። Pin ለማድረግ PowerPoint የምትለዋ እዚህ በተቀመጠችዋ ቦታ ላይ፣ PowerPoint ብላ በተቀመጠችዋ ላይ ይቺ ማለት ነች። ይቺ ቀስት ያረኩባት ማለት ነች። ይቺን pin አድርገን እናስቀምጣት። Pin አድርገን እናስቀምጣት። Pin ለማድረግ ራሷ ላይ right click እናደርግና እንደምታዩት እዚህ ጋር ምን ትላለች? Pin to start ትላለች። Pin to start ትላለች። Pin to start ትላለች ማለት ነው። ስለዚህ እሱን click ስናደርገው ምን ይሆናል? እዚህ ጋር እንዳለ pin ሆኖ ይቀመጣል ማለት ነው። Pin ሆኖ ይቀመጣል ማለት ነው። ስለዚህ ይሄኛውን አጥፍተን፣ ይሄን አጥፍተን እንደ ቅድሙ እዚህ search ማድረጊያ ቦታ ሳንገባ እዚህ ጋር እናገኛታለን ማለት ነው። ስለዚህ እዚህ ጋር ስናገኛት ይችን click አድርገን ከፍታታለን ማለት ነው። በዚህ መልኩ pin ማድረግ እንችላለን ማለት ነው። Pin ማድረግ እንችላለን። Okay፣ እንዴት pin ማድረግ እንደምንችል ካየን፣ እንዴት pin ማድረግ እንደምንችል ካየን፣ በቀጣይ አንድ ሰው PowerPoint በሚያዘጋጅበት ጊዜ ኮምፒውተራችን በመብራት ሊሆን ይችላል፣ በተለያዩ ችግሮች ሊሆን ይችላል፣ ኮምፒውተራችን ሊቆም ይችላል። በዚህ ሰዓት save ሳናደርግ ከቆመ የሰራነው ስራ ኪሳራ ይሆናል ማለት ነው። ስለዚህ የመጀመሪያ ስራችን የሚሆነው ኮምፒውተራችን ላይ save ማድረግ መቻል አለብን ማለት ነው። Save ማድረግ መቻል አለብን ማለት ነው። እሱን ለማድረግ ይሄን blank presentation የሚለውን እንክፈተውና እንዴት save ማድረግ እንደሚችል ለማየት ነው። እዚህ እንደምታዩት ከላይ ምን ትላለች? ይቺ ማለት ነች። ይችኛው ማለት ነች። ፋይል ትላለች፣ ፋይል ትላለች፣ ፋይል ትላለች። እሷን ፋይል የምትለዋን እንነካና save as እንለዋለን። Save as ስንለው የት ጋር save ማድረግ እንዳለብን እንመርጥና save እናደርገዋለን ማለት ነው። እኔ ለምሳሌ አሁን browser መረጥኩለት፣ desktop ላይ እንዲሆን ፈልጋለሁ። Desktop መረጥኩለት። ይሄ የማይረሳ ስም መሆን መቻል አለበት። ለምሳሌ እዚህ ጋር እንዳለ ያለውን default ልውሰድና presentation one አለልኝ። Save አልኩት፣ save አልኩት፣ save አልኩት። ስለዚህ save አድርጎልኛል ማለት ነው። ከዚህ ስወጣ አሁን desktop ላይ ማግኘት አለብኝ። Presentation one ሚል PowerPoint ማግኘት መቻል አለብኝ ማለት ነው። ይኸው presentation one ሚል PowerPoint አገኘው ማለት ነው፣ አገኘው ማለት ነው። ስለዚህ በዚህ መልኩ የመጀመሪያ ስራችን የሚሆነው የምንሰራውን PowerPoint ምን ማድረግ መቻል አለብን ማለት ነው? Save ማድረግ መቻል አለብን ማለት ነው። Save ማድረግ መቻል አለብን ማለት ነው። Okay፣ save ካደረግን ይህን save ያደረገውን እንክፈተውና okay ከፈትኩ። Save ያደረግኩትን ከፈትኩት። ከከፈትኩት በኋላ ልክ በዚሁ መልኩ PowerPoint ይከፍትልኛል ማለት ነው። PowerPoint New የሚለውን እንክፈተው እና PowerPoint ሶስት part ኦች አሉት፣ የምንሰራባቸው ሶስት part ኦችን ሰጥቶናል ማለት ነው። ሶስት part ኦችን ሰጥቶናል ማለት ነው። የመጀመሪያው እንደምታዩት እዚህ ጋር ምን ይላል? Blank presentation ይላል። Blank presentation ይላል። ሌላ ሁለተኛ እዚህ ጋር እንደምታዩት search ማድረግ ያለ ይሄ እንደ template online template ኦችን download የምናደርግበት ማለት ነው። ለምሳሌ ቢዝነስ ነክ ነገሮችን የምንሰራ ከሆነ ይህን template ተጠቅመን download ማድረግ online download አድርገን አንድ ግራፊክስ እናወርዳለን ማለት ነው። ሌላው እና ሶስተኛው ይሄ የምታዩት ሰፊው part design graphics ብሎ ሰጥቶናል ማለት ነው PowerPoint። ስለዚህ ከዚህ ከሶስቱ በአንዱ በመምረጥ እንሰራለን ማለት ነው። ከሶስቱ በአንዱ በመምረጥ እንሰራለን ማለት ነው። እኛ ለጊዜው አሁን ይህን blank presentation የሚለውን ከፍተን እንሰራለን ማለት ነው። Blank presentation የሚለውን ከፍተን እንሰራለን ማለት ነው። Blank presentation ኑን ስከፍተው ልክ እንደዚህ ይሆናል ማለት ነው PowerPoint ኣችን። እዚህ ጋር እንደምታዩት የ PowerPoint interface ቅድም save ያደረግነው presentation one ብለን ነበር save ያደረግነው presentation one ይላል ማለት ነው። PowerPoint interface ኡ ይህን ይመስላል ማለት ነው። ይህን ይመስላል ማለት ነው። እዚህ እንደምናየው ይሄ area ሰፊው area ይሄ ማለት ይሄኛው area ማለት ነው። ይሄኛው area slide area ተብሎ ይጠራል ማለት ነው። Slide area ተብሎ ይጠራል። ይችኛው part ደግሞ ይችኛው ጎን ላይ ያለችው part ደግሞ ምን ብለን እንጠራታለን? Thumbnail area ተብላ ትጠራለች ማለት ነው። ይህ ከላይ የምናየው ደግሞ ይሄኛው ሰፊው ሪቦን ተብሎ ይጠራል ማለት ነው። ሪቦን ተብሎ ይጠራል ማለት ነው። ሪቦን ውስጥ tab ይኖራል። በ tab ውስጥ ደግሞ tool ይኖራሉ። እነዚህ tool ኦችን አጠቃሎ የያዘልን ደግሞ ምን ተብሎ ይጠራል? Group tool አለ፣ group አለ። Group ውስጥ ደግሞ group ደግሞ ምን ይጠቃልላል? በ tab ውስጥ ይጠቃልላል። Tab ደግሞ በምን ይጠቃልላል? በሪበን ይጠቃልላል ማለት ነው። በሪበን ይጠቃልላል ማለት ነው። እዚህ ከታች እንደምናየው ደግሞ ይችኛዋ part ደግሞ ምን ተብላ ትጠራለች? Status bar ተብላ ትጠራለች ማለት ነው። ስለዚህ የ PowerPoint ኣችን part ይህንን ይመስላል ማለት ነው። ይህንን ይመስላል ማለት ነው። Okay፣ የ PowerPoint interface ኦች ካየን አሁን PowerPoint presentation ማዘጋጀት እንጀምራለን ማለት ነው። እንደምታዩት ይሄ click to add title ይላል። Click to add subtitle ይላል። Title እና subtitle አስገባ እያለ ነው። Click ስናደርግበት ራሱ ይቀይራል ማለት ነው። ይህን እንደ topic PowerPoint tutorial አልኩት። ይሄ ቀይ መስመር አሰመረ። እንደ ሌሎች ሶፍትዌሮች Word፣ ሌሎች እንደምንጠቀማቸው ሁሉ የ spelling ስህተት ካለ ልክ በእንደዚሁ ቀይ ያደርጋል። እዚህ ጋር right click እናደርግና PowerPoint ብለን tutorial ሲልም ልክ እንደዚሁ እናስተካክላለን ማለት ነው። እንደ ሌሎች ሶፍትዌሮች PowerPoint tutorial አልኩት። Subtitle ኡን አዳም presenter ኡን ለማድረግ ፈልጌ ነው። አዳም ብርሃን አልኩት። አዳም ብርሃን አልኩት። ልክ በዚሁ መልኩ ምን እናስገባለን? Title እና subtitle እናስገባለታለን ማለት ነው። ከዚህ በተጨማሪ መጀመሪያ ላይ እንዳየነው PowerPoint የራሱን የቻለ ዲዛይን አስቀምጦልናል ማለት ነው። ይህ ዲዛይን ምን ተብሎ ይጠራል? Theme ተብሎ ይጠራል ማለት ነው። እኛ የፈለግነውን የ presentation type PowerPoint ኣችንን መምረጥ እንችላለን ማለት ነው። እነዚህ እዚህ ላይ እንደምናያቸው ብቻ ሳይሆን እነዚህም ብቻ ሳይሆን እዚህ ጋር ያሉትን እነዚህም ብቻ ሳይሆን ሌሎችንም እንድንጠቀም PowerPoint recommend አድርጎ አስቀምጦልናል ማለት ነው። Recommend አድርጎ አስቀምጦልናል። ይህም ማለት እዚህ ጋር ያለችዋን arrow ዋን ስንነካት ወደ ታች የምንፈልገው እስኪመጣ ድረስ ፈልገን ምን ማዘጋጀት እንችላለን ማለት ነው። PowerPoint ማዘጋጀት እንችላለን። እኔ ለምሳሌ ይህን መረጥኩት፣ ይህን PowerPoint መረጥኩት ማለት ነው። ይህ theme ከሚለው ውስጥ መርጬ ይህን መረጥኩት ማለት ነው። ከ theme በተጨማሪ ዲዛይን ውስጥ theme ኦች አሉ። እነዚህ theme ውስጥ ያሉት ውጭ ካሉት ውጭ variants የሚባሉ አለ። ከዚህ ውስጥ ያው color ነው ብዙ ጊዜ የምንቀይሩት። እንደምታዩት ይሄ color ይቀይራል። Color ኦችን መቀየር እንችላለን ማለት ነው። ይህን የምናደርገው ተመልካችን በሚስብ መልኩ ለማድረግ ነው ማለት ነው። ተመልካችን በሚስብ መልኩ ለማድረግ ነው ማለት ነው። ይህን ካዘጋጀን በኋላ ይሄ presenter ኡ topic ኡን እንዲሁም ደግሞ presenter ኡን ካስገባን ቀጣይ ምን እናገባለን እንቀጥላለን ማለት ነው። ሁለተኛ slide እናስገባለን። ሁለተኛ slide ለማስገባት እዚህ ጋር ቅድም እንዳየነው ይሄ thumbnail area የምንለው ውስጥ click እናደርግና እዚህ ጋር enter ስንለው ሌላ slide ይጨምርልናል ማለት ነው። ሌላ slide ይጨምርልናል ማለት ነው። በፊት እዚህ home ውስጥ በመግባት new slide በመግባት ሌሎችን slide ኦች መጨመር እንችላለን። ሌሎችን slide ኦች መጨመር እንችላለን ማለት ነው። ሌሎችን slide ኦች መጨመር እንችላለን። ልክ እንደምናየው ሌሎችን slide ኦች መጨመር እንችላለን። እኛ በፈለግነው መልኩ የተለያዩ slide ኦችን መጨመር እንችላለን ማለት ነው። ይህን ከሰራን ሁለተኛ slide ካስገባን እዚህ ጋር የሚለው click to add title ይላል። Title ማስገባት መቻል አለብን ማለት ነው። Title ማስገባት መቻል አለብን ማለት ነው። Title ኡን እዚህ ጋር topic ብዬ ጻፍኩ። Topics ብዬ ጻፍኩኝ። ይሄ እንደ title ቢቀመጥ እዚህ ከታች አሁን የምናየው በዚህ በ PowerPoint እየተመማርን ያለ ነው። በመጀመሪያ ደረጃ ስለ home አይተናል። Enter እንላለን። Home አይተናል። ዲዛይን አይተናል። ሶስት አይነት ዲዛይኖች እንዳሉ አይተናል። Enter እንላለን። በቀጣይ አኒሜሽን እናያለን። Animation enter እንላለን። በመጨረሻ እንዴት አድርገን transition መስራት እንችላለን። Transition ይህን እናስገባለን ማለት ነው። እንደ topic ብለን አስገባ። እንዲሁም ደግሞ design፣ home ምንማራቸውን ለ PowerPoint የምናስገባቸውን ይሄ እንደ example የተጻፈ ነው እንጂ ያው እኛ የምናዘጋጀው ነው። ለምሳሌ ይህ accounting ተማሪ ስለሆነ ስለ accounting እዚህ ጋር ይጽፋል ማለት ነው። የ engineering ተማሪ ከሆነ ስለ electrical ከሆነ electrical ነገሮችን ይጽፋል፣ topic ኡን ያስገባል። እንዲህ አድርጎ የሚሰራበትን ያዘጋጃል ማለት ነው። በዚህ tutorial የምናያቸው home፣ design፣ animation፣ transition የምናያቸው እንደ topic አድርገን ወሰድናቸው ማለት ነው። እንደ topic አድርገን ወሰድናቸው ማለት ነው። ቀጣይ slide ለማዘጋጀት ቅድም እንዳየነው እዚህ ጋር በ thumbnail area ስር click እናደርግና enter ስንለው ሌላ ይጨምርና ማለት ሌላ slide ያመጣልን ማለት ነው። ሌላ slide ያመጣልን ማለት ነው። ስለዚህ ወደ ሶስተኛው slide እንገባለን። እሺ፣ ሶስተኛ slide ከመጀመራችን በፊት እነዚህ topic አስገብተን home፣ design፣ animation and transition የሰራናቸውን ልክ በዚህ መልኩ ስለማያምሩ፣ ለ audience ስለማያምሩ ወደ smart መቀየር አለብን ማለት ነው። Smart design PowerPoint ራሱ አዘጋጅልን። እነዚህን shade እናደርገውና right click እናደርግና እንደምታዩት convert to smart art ይላል። Right click እናደርጋለን። በመጀመሪያ ይህን shade እናደርገውና የሰራነው right click እናደርጋለን። Right click ካደረግነው በኋላ ምን convert to smart ይላል። ይህ እንደምታዩት የተለያዩ ዲዛይኖች አሉ። እኛ በመረጥነው ማድረግ እንችላለን ማለት ነው። ማድረግ እንችላለን ማለት ነው። ለምሳሌ በመጀመሪያው ብናደርገው ልክ እንደዚህ ይሆናል ማለት ነው። በመጀመሪያው ብናደርገው ልክ እንደዚህ ይሆናል ማለት ነው። ከዚህ በተጨማሪ በሌሎችም ማድረግ ከፈለግን ልክ በዚሁ መልኩ ማድረግ ከፈለግን፣ በዚህ ማድረግ ከፈለግን፣ በተለያዩ ዘርፎች ማድረግ ከፈለግን ማድረግ እንችላለን ማለት ነው። እኔ አሁን ለምሳሌ በዚህኛው የ smart art ቢሆንልኝ audience በደንብ ይከታተለኛል ብዬ አሰብኩና home፣ design፣ animation፣ transition ልክ በዚህ መልኩ ምን ማድረግ እንችላለን ማለት ነው። Insert ማድረግ እንችላለን ማለት ነው። ኦዲየንስን ለመሳብ insert ማድረግ እንችላለን ማለት ነው። ከዚህ በተጨማሪ ለእያንዳንዱ ነገር ምን insert ማድረግ እንችላለን? Object insert ማድረግ እንችላለን። እሱን ለማድረግ ይህን ስም መስጠት እንችላለን። ርዕሱን ለመስጠት እዚህ ጋር ዝም ብለን ፎቶ እንበለው፣ ርዕሱን ፎቶ ብንለው ከታች እዚህ ጋር ለማስገባት በመጀመሪያ layout ኡን መቀየር መቻል አለብን። Layout ኡን ለመቀየር እዚህ ጋር right click እናደርግና right click አድርገን right click አደረግኩ። ይኸው layout የሚል አለ፣ layout የሚል አለ፣ title and content የሚል አለ። ቅድም የነበረበትን አሁን title only ስናደርገው ይሄ free space እናገኛለን ማለት free space እናገኛለን ማለት ነው። ይህን ካደረግን በኋላ insert እንገባለን። Insert እንገባለን። Insert ገብተን picture አለ። Picture እንገባና ሶስት አማራጮች አሉ። This device፣ ከዚህ device ውስጥ ያሉ stock image፣ online የምናወርዳቸው፣ online picture፣ እንዲሁም ደግሞ ኦንላይን የምናወርዳቸው ከ stock image አለ፣ online picture አለ። እነዚህ ያው በኢንተርኔት አማካኝነት የሚመጡ ናቸው። እነሱን እናመጣለን ማለት ነው። Device የሚለው device ውስጥ ገብተን እናወርዳለን ማለት ነው። እኛ ያስቀመጥነው image ካለ ለምሳሌ አንድ image እናወርድና እስኪ ይችን image እዚህ እናምጣት ብንል insert እንላለን። Insert እንላለን። ልክ እንደዚህ ትመጣለች። ይችን በዚህ መልኩ እናሳንሳትና እዚህ ጋር እናደርጋታለን ማለት ነው። እዚህ ጋር እናደርጋታለን ማለት ነው። ትንሽ አነስ ትበል። ልክ እንደዚህ አድርገን image ኦችን ማምጣት እንችላለን ማለት ነው። Image በዚሁ መልኩ ካስገባን insert ውስጥ እንሄድና ምን መጻፍ መቻል አለብን? Text መጻፍ መቻል አለብን ማለት ነው። Text እዚህ ጋር እንጻፈው፣ አዳ ቲዩብ ሚል ስም ሰጠሁት። ትንሽ ወደ ላይ ጠጋ እናድርጋት። Size ኡን ለመጨመር ይህን shade እናደርገውና ሌሎች እንደምናደርገው እዚህ ጋር ቁጥር መጨመር እንችላለን ማለት ነው። ቁጥር መጨመር እንችላለን ማድረግ እንችላለን። Color ኡን መቀየር እንችላለን። Capital letter፣ small letter ምናምን ይሄ እያንዳንዱ ነገር ማድረግ እንችላለን ማለት ነው። ልክ በዚህ መልኩ ያስገባነው image ስሙን እንሰጠዋለን ማለት ነው። ይህ የምናደርግበት ምክንያት እዚህ ጋር እንደምታዩት የምናስገባቸው ስሞች አሉ፣ ለተመልካች ያስቀመጥናቸው ስሞች። እነዚህን ስሞች በ image መልኩ ብናስቀምጣቸው ተመልካች በደንብ ትኩረት ሰጥቶ ስለሚከታተል ይሄን ለማድረግ ነው ይህን image insert ማድረግ ያስፈልገው ማለት ነው። Insert ማድረግ ያስፈልገው ማለት ነው። እስካሁን ባለው እየተማርነው PowerPoint ን እንዴት መስራት እንችላለን፣ text እንዴት፣ topic እንዴት insert ማድረግ እንችላለን፣ subtitle እንዴት ማስገባት እንችላለን፣ ይህን bullet ኡን ወደ smart art እንዴት መቀየር እንችላለን፣ image ኦችን እንዴት አድርገን insert ማድረግ እንችላለን፣ የ PowerPoint ን terminology ዎች አይተናል። ብዙ አይነት ዲዛይኖችን አይተናል። ለምሳሌ ይህን አሁን እየሰራን ያለበት black presentation የሚባለውን መርጠን እየሰራን ነው። እንዴት አድርገን save ማድረግ እንችላለን፣ እንዴት አድርገን ይህን PowerPoint የሚባለውን pin ማድረግ እንደምንችል አይተናል ማለት ነው። በቀጣይ የምናየው እንዴት አድርገን present እናደርጋለን የሚለውን ይሆናል ማለት ነው። Present ማድረግ እንችላለን የሚለውን እናያለን ማለት ነው። እዚህ ከታች ላይ እንደምታዩት ሶስት ነገሮች ተቀምጠዋል። Mostly የምንጠቀምባቸው ሶስት ነገሮች ተቀምጠዋል። የመጀመሪያው ይሄ የምታዩት normal አሁን ስንጽፍበት እንደነበር ነው እንዲቀመጥ የምናደርግበት ማለት ነው። ይሄኛው normal ተብሎ የተቀመጠው ማለት ነው። ይሄ slide store የምንለው ነው። Slide ኦቹን ልክ በዚሁ መልኩ እንዲደረደርልን የምናደርገው ማለት ነው። ይሄ slide store የምንለው፣ ይሄ reading view የምንለው ማለት ነው። ልክ በዚሁ መልኩ ሙሉ በሙሉ slide ኡ እንዲወጣ የምናደርግበት ማለት ነው። Slide ኡ እንዲወጣ የምናደርግበት ማለት ነው። ይህ የመጨረሻው የምናየው slide show የምንለው ማለት ነው። Slide show የምንለው ማለት ነው። እሱ ነው የምንጠቀመው። ልክ በዚሁ መልኩ slide show ን click አድርገን ለ presentation ስንጠቀም ማለት ነው። PowerPoint tutorial ይላል፣ አዳም ብርሃን ይላል ለ presenter ኡ ማለት ነው። ልክ እንደዚህ ይሆናል። Backspace መጠቀም እንችላለን። ኢንተርን መጠቀም እንችላለን። Up page up page on የሚለውን መጠቀም እንችላለን። እንዲሁም ደግሞ 8 ቁጥር በቁጥር ደረጃ 2 ቁጥር በመጠቀም ቀጣይ እንትኖች slide ኦችን እንዲመጡ ማድረግ እንችላለን ማለት ነው። ቀጣይ page ኦች እንዲመጡ ማድረግ እንችላለን። በዚህ መልኩ ያዘጋጀነውን PowerPoint present ማድረግ እንችላለን ማለት ነው። Okay፣ እንዴት አድርገን slide show መጠቀም እንደምንችል ካየን እንደምታዩት ይሄ image እንዲህ ይሄ ጽሁፍ በአኒሜሽን መልኩ እንዲመጣ ማድረግ እንችላለን። በአኒሜሽን መልኩ እንዲመጣ ማድረግ እንችላለን። ይሄ image የራሱን በአኒሜሽን መልኩ እንዲመጣ ማድረግ እንችላለን። ቀጣይ ደግሞ ይሄ ጽሁፍ እንዲመጣ ማድረግ እንችላለን። እሱ እንዴት ማድረግ እንደምንችል እናያለን ማለት ነው። ከዚህ በፊት የተሰራ አንድ የ PowerPoint animation how to create Animation by using PowerPoint የሚል የተሰራ አንድ tutor አለ። እሱን tutor description link ኡን አስቀምጥላችኋለሁ። እሱን ታያላችሁ። አሁን ቀለል ባለ መልኩ እንዴት አድርገን አኒሜሽን መስራት እንደምንችል እናያለን ማለት ነው። አኒሜሽን እንገባለን። አኒሜሽን ከገባን በኋላ የአኒሜሽን የምንጠቀምባቸው part ኦች ይወጡልናል ማለት ነው። እነዚህ part ኦች ለዚህ የሚሆን fade simplest የሆነችዋን fade የምትለዋን ተጠቀምኩ ማለት ነው። ለጽሁፏም እንደዚሁ fade የምትለዋን ተጠቀምኩ ማለት ነው። ለሁለቱም ተመሳሳይ ነው ተጠቀምኩ። ከዚህ በበለጠ ለ animation link ኡን ቅድም እንዳልኳችሁ link ኡን አስቀምጥላችኋለሁ። በስፋት እንዴት አድርገን በ PowerPoint animation መስራት እንደምንችል የተሰራ tutorial ስላለ እሱን ማየት ትችላላችሁ። በዚህ መልኩ ምን እናስቀምጣለን? አኒሜሽን እናስቀምጥለታለን ማለት ነው። አኒሜሽን ካስገባንለት በኋላ slide show እንገባለን። Slide show እናደርገውና enter ስንለው ወይም ደግሞ click ስናደርግበት የመጀመሪያው object ይመጣል። ሁለተኛ click ስናደርግ ምን ይመጣል? ጽሁፉ ይመጣል። ሌሎች ካሉ ሌሎች object ኦች ወይም ደግሞ ሌሎች ስሞች ካሉ እንደዚሁ በ fade animation አማካኝነት ሌሎቹ እንዲመጡ ማድረግ እንችላለን ማለት ነው። Skip እንለውና እንወጣለን። አኒሜሽን ካስገባንለት slide አንደኛው slide ወደ ሁለተኛው slide ሲሄድ እንዴት አድርጎ translate ማድረግ መቻል አለበት፣ እሱን rearrange ማድረግ መቻል አለብን ማለት ነው። ወደ መጀመሪያው slide እንሄድና transition እንገባለን። Transition ከገባን በኋላ ብዙ አይነት የ transition option ኦች አሉ። ከዚህ ውስጥ አንዱን መርጠን ለ audience የማይረብሽ ለ audience የሚመች የ transition አይነት እንመርጣለን ማለት ነው። ለምሳሌ sweep የሚለውን መረጥኩኝ። Sweep የሚለውን መረጥኩኝ። ልክ በዚህ መልኩ ይቀይራል ማለት ነው። ይህን ከመረጥኩለት በኋላ እዚህ ጋር እንደምታዩት እቺ እንደምታዩት በቀይ ያከበብኳት apply to all ትላለች ማለት ነው። እሷን click እናደርጋታለን ማለት ነው። እሷን click ስናደርጋት ለሁሉም apply ያደርግልናል ማለት ነው። Apply ያደርግልናል ማለት ነው። Apply ማድረግ አለማድረጉን ለማየት የመጀመሪያው slide ላይ ያለን ያስቀመጥነው ምን ላይ እንሄዳለን? Slide show እንሄዳለን። Slide show click እናደርገውና ሙሉ screen ኡን ይይዛል ማለት ነው። ቀጣይ enter ወይም ደግሞ click ስናደርግበት ቀጣዩ አኒሜሽን ይመጣል ማለት ቀጣዩ slide ይመጣል። ልክ በዚህ መልኩ ቀጣይ slide ምን እያለ ይመጣል ማለት ነው? Sweep እያደረገ ይመጣል ማለት ነው። Sweep እያደረገ ይመጣል ማለት ነው። በዚህ መልኩ PowerPoint ን ማዘጋጀት እንችላለን ማለት ነው። ማዘጋጀት እንችላለን ማለት skip ብለን እንወጣለን። ማንኛውም ሰው ስራውን ከጨረሰ በኋላ ፋይል ውስጥ ገብቶ save ማድረግ መቻል አለበት ማለት ነው። Save ማድረግ መቻል አለበት ማለት ነው። ልክ አሁን በሰራነው መልኩ ተከትላችሁ እናንተ ከዚህ በበለጠ መስራት ትችላላችሁ ማለት ነው። መስራት ትችላላችሁ ማለት ነው። PowerPoint ኣችን ጥሩ PowerPoint ካዘጋጀን ተመልካች በምናቀርበው presentation ተመልካች ተመስጦ ይከታተልናል ማለት ነው። ይህን ለማድረግ PowerPoint ን ጠንቅቆ ማወቅ አስፈላጊ ነገር ስለሆነ ነው ይህን tutor ማዘጋጀት ያስፈለገው። እናንተ ብትሰሩ ከዚህ የበለጠ ትሰራላችሁ። ለጊዜው ግን ጨርሻለሁ። አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሱ። ለጊዜው bye bye።